ከክፉ ነገር ሽሹ። ከምን ሽሹ? አይሰማም። ክፉን የምናመጣው እኛው ነን። እኔ 2017 ሲደርስ ንስሐዬ ሁሉ ንስሐ አባት የለኝም፣ ንስሐ አባት ይዛለሁ፣ ንስሐ አባት አለኝ፣ ንስሐዬን እናገራለሁ፣ አልቆረብኩም እቆርባለሁ ያለ አለ። 2017 የሚያሳስበን ነገር ምንድን ነው ከተባለ አዲስ ዓመት ሲመጣ የሚያሳስበን ልብስ መግዛት፣ ቅርጫ መግባት፣ ዶሮ መግዛት፣ ልብስ መቀየር አይደለም። ከዛ ማህበራዊ ህይወት ምን ይዤ ነው የሚሄደው? እግዚአብሔር ፊት ምን ይዤ ነው የምቀርበው? በሉ ምዕመናን፣ በጎ ዘመን ማለት እንዲሁ አይመጣም። ግን ምዕመናን አንድ ነገር ልንገራችሁ፣ ውይ ይሄ ዘመን እንላለን አንልም? የሆነ ነገር ሲባል ምን ይደረግ እኮ ዘመኑ እኮ ነው እንላለን። Maal gootare baratu akkana godhe jennaami እንዴ barri maal godhe yaa maatii Waaqayyo ምን አረገን ዘመን? እስቲ ምንድን ነው ያረገን ዘመን? ምን? እግዚአብሔር መቼም አምና 365 ቀን ቆጥሮ በጅቶ ሰጠን። ዘንድሮም ደግሞ እግዚአብሔር ቸር ነው። 365 ቀን ቆጥሮ ሰጠን። ማን ይሰጥ ነበረ? ማን ይሰጥ ነበር? የኔና የእናንተ ኃጢአት እንደ ሰው ልጅ ቢሆን በፊት ቢነበብ እግዚአብሔር 365 ቀን አይደለም 365 ማይክሮ ሰከንድ ሰው ቢሆን ይሰጥ ነበር። እግዚአብሔር ምንድን ነው? መሐሪ ነው።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሣህል ቀሲስ ዋካ ጋሻው የቢሾፍቱና አካባቢዋ ወረዳ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር አባታችን መላከ ፀሐይ ቀሲስ እንዳለ አረጋዊ በመንበረ ጵጵስናው ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ገነት ቆሞስ አባ ሙሴ ይርጉ የዚህ የሁለቱም ካቴድራል ዋና አስተዳዳሪ፣ የሁላችን አባት፣ የጸሎት አባት፣ በጸሎት የሚጠብቁን ክቡር አባታችን መላከ ምሕረት ቆሞስ አባ ታምነው ካሳ የቢሾፍቱና አካባቢዋ ወረዳ ቤተ ክህነት ዋና ባራኪ፣ መምህራን ወንጌል፣ ሌሊቱን በማህሌት ያደራችሁ አበው አባቶች፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ቅድም ወንጌልን በዝማሬ ቀይራችሁ ሕዝቡን በዝማሬ ስታገለግሉ የነበራችሁ የፈለገ ጥበብ ወጣቶች ሰንበት ትምህርት ቤት ወጣቶች፣ በዚህ ዕለት በቅድስናው ስፍራ በቅድስናው አደባባይ የተሰበሰባችሁ ኦርቶዶክሳውያንና ኢትዮጵያውያን እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? በምሕረቱ በቸርነቱ የሰበሰበን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። እንኳን ያደረሳችሁ። መልካም ዘመን በሉ እስቲ፣ አይዟችሁ በሉ። መልካም ዘመን። መዝሙር 34 ከቁጥር 12 ላይ የምናገኘው የትምህርታችን ርዕስ ነው። መድኃኔዓለም 2017ን በጎ ዘመን ያደርግልን። አሜን አትሉ? በጎ ዘመን ወይም መልካም ዘመን በዚህ በመዝሙረኛው ዳዊት መዝሙር 34 ከቁጥር 12 ላይ ያለውን መነሻ ቃል መነሻ አድርገን ዛሬ ጥቂት ደቂቃ እንነጋገራለን።
በዛሬው ዕለት እንደሚታወቀው ተደራራቢ በዓላት ናቸው የምናከብረው። የገናናው መልአክ የቅዱስ ራጉኤልን ዓመታዊ ክብረ በዓል፣ እንደዚሁም የጻድቁ አባታችን የኢዮብን በዓል፣ የሐዋርያው የበርቶሎሜዎስን በዓለ ዕረፍት እናከብራለን። ሌላው ደግሞ እንግዲህ በናፍቆት የምንጠብቀው ከዓመት ወደ ዓመት የምንሸጋገርበት አዲሱን ዓመት ይኸው በአዲስ ልብስ በነጭ ልብስ ተቀብለነዋልና፣ ስለዚህ ታቦታተ ሕጉ ከመንበረ ክብራቸው ወጥተው በጎ ዘመን እንዲሆን፣ መልካም ዘመን እንዲሆን ታቦታተ ሕጉ እኛን እየባረኩ ነው። አበው አባቶቻችን በኋላ በቅዳሴው ሌሊት በማህሌቱ ሲባርኩን አድረዋል። አሁንም ደግሞ እየባረኩን አሉና እውነት እኛ ኦርቶዶክሳውያን እድለኞች ነንና ይሄንን ለዚህ እድል የመረጠን መድኃኔዓለም ስሙ የተመሰገነ ይሁን። ምዕመናን፣ ዛሬ የገናናው መልአክ የቅዱስ ራጉኤልን በዓል ስናከብር እንግዲህ ቅዱስ ራጉኤል ከሰባቱ ሊቃነ መላእክት አንዱ የሆነው በእሳተ ነበልባል ላይ የተሾመ የሰው ልጅ የሚጠብቅ ጠዋት ማታ ስንጠራው እንዳይነ ጥቅሻ ፈጥኖ የሚደርስ ገናና መልአክ ነው። የዛሬ ዓመት ዓመቱ በሰላም ተጀምሮ በሰላም እንዲፈጸም ዛሬ የገናናው መልአክ የቅዱስ ራጉኤልን ዓመታዊ ክብረ በዓል እናከብራለን። ቅድም በትምህርታችን ርዕስ ላይ እንዳነሳነው በጎ ዘመን ብለን ያነሳነው ለዛ ነው። በጎ ዘመን እንዲሆን የምናደርገው እኛ መልካም ስንሆን ቅዱሳን መላእክት እኛን ይከቡናል። እኛ መልካም ስንሆን እግዚአብሔር ከእኛ ጋር ይሆናል። እኛ መልካም ስንሆን ሰማዕታት ከእኛ ጋር ይሆናሉ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ። እግዚአብሔርን በሚፈሩት መካከል፣ እግዚአብሔርን በሚያከብሩት መካከል የእግዚአብሔር ቅዱሳን መላእክት አሉ ተብሎ እንደተነገረ በመጽሐፍ ቅዱስ። ስለዚህ በጎ ዘመን እንዲሆንልን ቅዱሳንን እናከብራቸዋለን። ታዲያ የበጎ ዘመን አንዱ እኛው ነን። በጎ ዘመን እንዲሆን የምናደርገው እኛው ነን። ጥቂት ደቂቃ ያህል እናንተም በዓል ስለሆነ ቶሎ መመለስ ወደ የቤታችሁ መመለስ ስላለባችሁ፣ ቅዳሴም ከሰዓት ስለሆነ ቅዳሴውን አስቀድሳችሁ መሄድ ስላለባችሁ ትምህርታችንን አጠር ለማድረግ እንሞክራለን። መድኃኔዓለም ምስጢሩን ይግለጽልን። Yaa maatii Waaqayyoo, barri haaraa akkuma duratti mata duree irratti akkuma kaase sana mata dureen barumsa keenyaa maal jedha? Barri haaraa yookaan bara haaraa bara gaarii jedhee faaruun Daawit boqonnaa 36, 34 irratti lakkoofsa 12 irratti akkuma ka'e sana har'ammoo ergama Waaqayyoo bara tokko jennee gaafa jalqabnu yookaan naan bara 2017 gaafa jalqabnu ergama Waaqayyoo ilma namaaf guyyaaf galgala sa'aatii 14 ilma namaa eeguudhaaf kan dhaabbatu ergama Waaqayyoo Raagu'eel har'a ayyaana isaanii kabajnaa. Yaa maatii Waaqayyoo, maaliif jennaan abboonni keenya ayyaana kana gaafa kabajnu ayyaanni kun maal akka fakkaatu, gara fuuldura ilmi namaa maal akka ta'u fi ayyaana kanaan immoo maal hojjechuu akka qabnu, akkasumas barri haaraan kun bara nagaa akka ta'u, barri haaraan kun immoo bara misoomaa, bara nageenyaa, bara jaalalaa akka ta'u maal gochuu qabna kan jedhu faaruun Daawit tartiibaan nu ka'eera. አንድ ባንድ አስቀምጦልናል ነቢየ እግዚአብሔር ቅዱስ ዳዊት። ታዲያ አዲሱን ዘመን ስንቀበል፣ መልካሙን ዘመን ስንቀበል ምን እናርግ የሚለውን ነቢየ እግዚአብሔር ቅዱስ ዳዊት በተራ በተራ አስቀምጦልናል። እንግዲህ እንደዚህ ይሆነናል። ሕይወትን መውደድ፣ ሕይወትን የሚፈልግ፣ በሕይወት መኖር የሚፈልግ ሰው ካለ አለ አዲሱ ዘመን መልካም ዘመን እንዲሆንለት ከፈለገ 2017 ዓመተ ምህረት የፍቅር፣ የሰላም፣ የአንድነት፣ የምርት፣ የብልጽግና፣ በአጠቃላይ የንስሐ ሕይወት እንዲሆንለት ከፈለገ፣ ሕይወቱ መልካም እንዲሆን ከፈለገ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ ከክፉ ነገር ሁሉ ይሽሽ ይላል። ከምን ይሽሽ? መልሱ። ከምን ይሽሽ? ከክፉ ነገር ሁሉ ይሽሽ አለና ለባልንጀራው ክፉ ነገር እንዳያስብ ይላል። ለባልንጀራው ክፉ ነገር እንዳያስብ፣ ባልንጀራውን እንደራሱ ይውደድ አለ። በዚህ በኦሪት ዘጸአት ምዕራፍ 20 ላይ እንደምታውቁት ልጆች፣ ይህ ዘመን 2017 የትምህርት ዘመን እንዲሆንላችሁ፣ የተማራችሁት ትምህርት ውጤታማ እንዲሆን፣ ትምህርት የተመረቃችሁ ወጣቶች ስራ እንድታገኙ፣ ስራ ያገኛችሁ ሰዎች በደሞዛችሁ ጸንታችሁ እንድትኖሩ፣ ትዳር የያዛችሁ ባልና ሚስቶች ልጆች እንድትወልዱ ከፈለጋችሁ ከክፉ ነገር ሽሹ። ከምን ሽሹ? አይሰማም። ክፉን የምናመጣው እኛው ነን። ታዲያ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ነው የሚለው፣ ከክፉ ነገር መሸሽ አለ። ከክፉ ነገር መሸሽ አንደበትን መቆጠብ ነው አለ። ምንን መቆጠብ? ምንን መቆጠብ? አንደበቱን መቆጠብ ነው ይላል። አያችሁ፣ አንደበታችን መልካሙንም ክፉንም ያወጣል። መልካሙንም ምኑንም ያወጣል፣ ክፉንም መልካሙንም ያወጣል። ለዚህ ነው ጥበበኛው ሰሎሞን እንደዚህ አለ፣ ምላስ ላይ ሕይወትም ሞትም ምላስ ላይ ነች ይላል። ምን ላይ ነች? ሕይወትና ሞት ምላስ ላይ ነው፣ ወይንም ሕይወትም ሞትም እጁ ላይ ነው። ምን ማለት ነው? በእጅ ሞት ይመጣል፣ በእጅ ሕይወት ይመጣል። በምላስ ሞት አለ፣ በምላስ ሕይወት አለ። አያችሁ። ስለዚህ ምዕመናን በጎ ዘመን እንዲሆንልን፣ ዓመተ ምሕረቱ የምሕረት ዘመን እንዲሆንልን፣ እግዚአብሔር በምሕረቱ እንዲያየን ከፈለግን አንደበታችንን ከክፉ ነገር እንቆጥብ። ሁለተኛው ይሄ ነው። ስንት ነገር አልኳችሁ? ሁለት ነገር። ከምን መሸሽ? ከክፉ ነገር መሸሽ፣ አንደበትን ከምን መጠበቅ? ከምን መጠበቅ? ከክፉ ነገር መጠበቅ፣ መልካም መናገር ማለት ነው። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር አለ ጻድቃን ናቸው ይላል። ምን ካለ ጻድቃን ወደ እግዚአብሔር፣ እግዚአብሔር ጻድቃን እግዚአብሔርን ገጽ በገጽ ያዩታል። በምን ከተባለ በንጽህና። አየህ፣ በምን? በንጽህና። እግዚአብሔር ጻድቃን እግዚአብሔርን ቃል በቃል ያነጋግሩታል፣ ደግሞ ገጽ በገጽ ይተያያሉ ይታያሉ። Barri kun, barri haaraan kun bara nageenya akka ta'uu fi bara misoomaa akka ta'u yoo barbaaddan afaan keessanii fi wanta fafeerraa adda ba'a. Wanta fafeen hojjetinaa. Warra barattoota taatan, warra misooma hojjettan, warra immoo barumsa keessan eebbifamtanii fixxanii kan eebbifamtan, warri qacaramtanii hojjettan mindaan keessan akka baay'atu, warri barattan immoo barumsa keessan iccitiin akkasiniif ifu yoo barbaaddan, warra gaa'ila keessan sirritti eeguudhaaf yoo barbaaddan, akkuma duratti akkuma Amaariffaan qaaqe sana Kakuu Moofaa keessatti isa Seera Ba'uu keessatti boqonnaa 20 irratti maal jedha? Abbaa fi haadha keessan kabajaa. Jiruuf keessan, jireenya jiruuf keessan akka fooyya'u yoo barbaaddan, umuriin keessan akka dheeratu yoo barbaaddan, abbaa fi haadha keessan kabajaa, abboota keessan kabaja jedha Macaafa Qulqulluu. ይሄ ነው የሚለው መጽሐፍ ቅዱስ። ስለዚህ የሐዋርያት አለቃ ብርሃነ ዓለም ቅዱስ ጴጥሮስ እንደዚህ አለ፣ እግዚአብሔር አለ መልካም ነገር ይፈልጋል አለ፣ ክፉን ነገር በክፉ ነገር አትመልስ አለ። ክፉን ነገር በምን አትመልስ? በክፉ ነገር አትመልስ። ይለፍ፣ ተው፣ ተው፣ ይለፍ። ክፉን ለክፉ ተውለት። እግዚአብሔር በማቴዎስ ወንጌል ምዕራፍ 5 ላይ ለክፉም ለደጉም ፀሐይ ያወጣል። አያችሁ፣
ለክፉም ለደጉ ምን ያለ ፀሐይ ያወጣል። በጎ ዘመን እንደዚሁ አይገኝም። ምዕመናን፣ እንዲሁ አምናም 2016 ነበር አለፈ። ምን ሰራን? 2017 መጣ፣ ምን ሰራን? ቅድም ብያለሁ። ነቢያት፣ ቅዱሳን፣ ጻድቃን፣ ሰማዕታት እግዚአብሔርን ገጽ በገጽ ያዩታል አለ። እኛ አዲስ ዓመት ሲመጣ ልብስ ነው የምንቀይረው። እውነት ሐሰት? ኧረ ተናገሩ። ማርያም ነው የምላችሁ። አዲስ ዓመት ሲመጣ አሮጌው ይወጣል፣ አዲሱ ይገባል። ታዲያ ያለው ሰው ነው፣ የሌለው ደግሞ ያችኑ አሮጌውን ያጣጥባል። በገጠር ማለት ነው የእንቁጣጣሽ ዕለት ቤት በበት ይለቀለቃል አይደል? ከተማ ደግሞ የእንቁጣጣሽ ዕለት መስተዋቱ ምንድን ነው የሚባለው? ይሄ የመስተዋት ማጠቢያ ይታጠባል። ግድግዳው በቀለም ይታጠባል። ቤቱ ይጸዳል፣ ልብሳችን ይጸዳል። የእግዚአብሔር ቤት እኛ አንትሙ ቤተ መቅደሱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሶች። ግን እኛ የእግዚአብሔር ቤተ መቅደሶች አይናችን ይሄ መስተዋቱ አይናችን እንዴት ነው? ተወልውሏል ወይ? ክፉ ነገር እንዳየ ይሄው ይዞ መጣ። እኛ እኮ የእግዚአብሔር ቤተ መቅደሶች። እስቲ ተመልከቱት፣ ከአንገታችሁ በላይ እስቲ እዩት። ከአንገታችሁ በላይ ዝም ብላችሁ እዩት እስቲ። ይሄ እኮ እንትን ነው። ከታች ቋሚው መሰረቱ ፌሮ ናቱ ቤት እዚህ ጋር ነው ያለው። በሩ አያችሁ፣ አሁን በሩ እየተናገረ ነው፣ መግቢያ መውጫው። መስኮቱም አለ በዚህ በኩል፣ አምፖሉም ይኸውና ተንጠልጥሏል፣ ጣራውም ይኸው ተከድኗል። ኧረ ምን ቀረ? አንትሙ ቤተ መቅደሱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ። የእግዚአብሔር ቤተ መቅደስ መቼ ነው የሚጸዳው? መቼ ነው የሚወለወለው? አምና የቆሸሸውን ቤተ መቅደስ ይዘነው 2017 ሊያልፍ ነው። ጀመር እቅድ አውጥተን ይሆን? አቤት 2017 ሲመጣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ እንዘረዝረዋለን አይደል? እስቲ ስለ ንስሐ ሕይወት የዘረዘረ እኔ 2017 ዓመት ይምጣልኝ እንጂ እንደው አብይ ጾም ሲደርስ ቀጥ ብዬ ነው የማስቀድሰው ብሎ ያቀደ ሰው አለ? እቅዱ ላይ ያስቀመጠ ሰው አለ? የለም። እኔ 2017 ሲደርስ ንስሐዬ ሁሉ፣ ንስሐ አባት የለኝም፣ ንስሐ አባት ይዛለሁ፣ ንስሐ አባት አለኝ፣ ንስሐዬን እናገራለሁ፣ አልቆረብኩም፣ እቆርባለሁ ያለ አለ? 2017 የሚያሳስበን ነገር ምንድን ነው ከተባለ አዲስ ዓመት ሲመጣ የሚያሳስበን ልብስ መግዛት፣ ቅርጫ መግባት፣ ዶሮ መግዛት፣ ልብስ መቀየር አይደለም። ከዛ ማህበራዊ ሕይወት ምን ይዤ ነው የሚሄደው? እግዚአብሔር ፊት ምን ይዤ ነው የምቀርበው? በሉ ምዕመናን፣ በጎ ዘመን ማለት እንዲሁ አይመጣም። እኛ ስንነጻ ነው በጎ ዘመን የሚመጣው። በጎ ዘመን የሚመጣው እኛ ስንነጻ፣ እኛ ንጹህ ስንሆን ነው በጎ ዘመን የሚመጣው። እንዲሁ ዝም ብሎ በጎ ዘመን አይ ነቢየ እግዚአብሔር ቅዱስ ዳዊት ስለዚህ ነው በጎ ዘመን ማየት የሚፈልግ ሰው ካለ አለ ከክፉ ይሽሽ፣ መልካም ይስራ፣ አንደበቱን ክፉ መናገር ይቆጥብ አለ። አያችሁ፣ ክፉ ከመናገር ምን ይበል? ይቆጥብ፣ መልካሙን ያድርግ፣ የአባቶቹን ፈለግ ይከተል። ርዕሰ አውደ ዓመት ዮሐንስ እያልን ነው አይደል? አሁን አውደ ዓመት ነው፣ አዲስ ዓመት፣ የዓመታት ሁሉ አዲሱ ዓመት ብለን ጀመር። ግን እኛ አዲስ ነው፣ አዲስ ሀሳብ እያሰብን ነው። የአምናው ሀሳብ ላይ ከሆንን አዲስ ዓመት አይጀምርም። ማርያምን አልጀመረም። የአምናው ሀሳብ ላይ ከሆንን፣ በአምናው ሕይወት ከተጓዝን አልጀመርንም፣ ገና ነን። ገና አዲስ ዓመት አልጀመርንም ማለት። ለጀመሩት እልል እንላለን፣ ላልጀመሩት ደግሞ እናዝናለን። አልጀመርንም። ጀምረናል ወይ? ዛሬ አንድ አለን። ምን እያቀድን የመጣ ነው ምዕመናን? ስለዚህ ሕይወታችን መልካም እንዲሆን፣ ዘመኑ መልካም እንዲሆን እኛ ነን የምናደርገው። ያው እኮ ዓመት ነው። አምና የወጣው ፀሐይ ይወጣል ዘንድሮ። ማርያምን፣ አምና የወጣው ፀሐይ ይወጣል። አምናም ክረምት ነበር፣ ዘንድሮም ክረምት ይሆናል። ምንም አይቀየርም። ፀሐይም ይወጣል፣ ጨረቃም ትወጣለች፣ ጊዜዋን ሰዓቷን ጠብቃ። Baruma barreen gaddaa san aduunis hin baati, hin lixxi. ሁሉም ይሆናል። ግን ምዕመናን አንድ ነገር ልንገራችሁ። ውይ ይሄ ዘመን እንላለን አንልም? የሆነ ነገር ሲባል ምን ይደረግ እኮ ዘመኑ እኮ ነው እንላለን አይደል?
Maal gootare baratu akkana godhe jennaami. እንዴ barri maal godhe yaa maatii Waaqayyo? ምን አረገን ዘመን? እስቲ ምንድን ነው ያረገ? ያረገን ዘመን ምን? እግዚአብሔር መቼም አምና አምና 365 ቀን ቆጥሮ በጅቶ ሰጠን። ዘንድሮም ደግሞ እግዚአብሔር ቸር ነው። 365 ቀን ቆጥሮ ሰጠን። ማን ይሰጥ ነበር? ማን ይሰጥ ነበር? የኔና የእናንተ ኃጢአት እንደ ሰው ልጅ ቢሆን በፊት ቢነበብ እግዚአብሔር 365 ቀን አይደለም 365 ማይክሮ ሰከንድ ሰው ቢሆን ይሰጥ ነበር። እግዚአብሔር ምንድን ነው? መሐሪ ነው። በጎ ዘመን ይሰጠናል። በጎን ዘመን የምናከፋው የምናጠፋው እኛ ነን። እንዴት አድርገን ካላችሁ፣ በጎን ዘመን የምናጠፋው እንዴት አድርገን ነው ካላችሁ፣ የድሮውን ዘመን ይዘን ከመጣ፣ ስራችን ይዘን ከመጣ፣ በጎን ትተን ክፉን ይዘን ከመጣን ማለት ነው። እርስ በርስ መጣላት፣ በቋንቋ መጣላት፣ በነገድ መጣላት፣ በዘረኝነት መጣላት፣ በኃጢአት መጨማለቅ፣ መስረቅ፣ ይሄ ነው። ነጋዴው ሚዛን ያስተካክል። እንዴ ዘመኑ በጎ እንዲሆን ከፈለጋችሁ ነጋዴው ሚዛኑን ያስተካክል፣ ባለትዳሩም ትዳሩን ይምራ፣ ሴት ለባሏ ትታመን፣ ባል ለሚስቱ ይታመን። በጎ ዘመን እንዲሆን አስተማሪዎች ለተማሪዎቻችሁ ልጆች፣ ልጆችም ለመምህራኖቻችሁ ታመኑ። በጎ ዘመን እንዲሆን ከፈለጋችሁ ተሸዋውዶ አይቻልም። ምዕመናን፣ እኛ ካልተናገርን ማን ይናገር? ማን ይናገር ታዲያ? ባል ለሚስቱ ትታመንለት፣ ሚስትም ለባሏ ትታመን። የቤተ ክርስቲያን አባቶችም ለቤተ ክርስቲያን ይታመኑ። ያኔ በጎ ዘመን ይመጣል። ያኔ ዘመኑ ያው ያው ዘመን ነው፣ እኛንም የምናከፋው ያ ቤት ያ ዘመን እንላለን። የአባቶቻችንን ዘመን ወደኋላ መልሰን ወደኋላ ተመልሰን እንቆጥራለን አይደል? አዎ እውነት ነው። አባቶቻችን እየጾሙ እየጸለዩ አንገታቸውን ድንጋይ ተንተርሰው ጤዛ ልሰው ነው ዘመኑን በጎ ዘመን አድርገው ያሳለፉት እንጂ እንደኛ እየበሉ እየጠጡ አይደለም። ዛሬ ረቡዕ ባይሆን በእውነት ምን ነበር የምንሰራው? እናለቅስ ነበር። እውነቷን ለምን አንነጋገርም? ይህን ሁላችን በየቅርጫው ቤት ነበር። ተው እውነቷን እንነጋገር። በየቅርጫው ቤት በየዶሮ ዶሮ ነው የምናንከባልለው፣ እንቁላል ነው የምናንከባልለው። ይህ እሱ የምንደርስበት ነገር ነው። እመናል በጎ ዘመን የምናደርገው እኛው ነን። እንፈቃቀር፣ አንድ እንሁን፣ በሰላም በፍቅር እንሁን። አንተ ከኔ ትብስ እንበል። የተራበ እናብላ፣ የተጠማ እናጠጣ። አዲሱን ዘመን ስናልፍ ስናስብ የተራበን እያሰብን፣ የተጠማን እያሰብን፣ ነዳያንን እያሰብን ይሁን ምዕመናን። ይሄ ከሆነ መተሳሰብ ካለበት አዲሱ ዘመን በጎ ዘመን ይሆናል። በጎ ዘመን ይሆናል። ስለዚህ ቅድም ሰንበት ትምህርት ቤቱ ንዒ ማርያም ለምሕረት ወሣህል እያሉ እንደለመኑት እመብርሃን ወላዲተ አምላክ ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱስ ራጉኤል ጋር ሆና ዓመቱን የሰላም የፍቅር ታደርግልን፣ ትባርክልን። እኛም በዓሉን ስናስብ የተራበ፣ የተጠማ፣ የተሰደደ፣ የታረዘ እያሰብን በዓሉን ስናስብ የተጣላ ይታረቅ፣ የተጣላ ይታረቅ፣ የቀማ ይመልስ። 2016 16 አለፈ፣ 2017 ላይ ሁላችንም በፍቅር በሰላም እንድንኖር መድኃኔዓለም ይፍቀድልን። በዓሉ የሰላም የፍቅር እንዲሆን መድኃኔዓለም ይርዳን። በድጋሜ ለ2017 ዓመተ ምህረት በሰላም በጤና አደረሰን አደረሳችሁ። ይህንን ካልኩ ብፁዕ አባታችን አቡነ ጎርጎርዮስ አረጋዊ አባት የሀገረ ስብከታችን ሊቀ ጳጳስ፣ የዘወትር ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ ኮሌጅ የበላይ ጠባቂ በመንበረ ጵጵስናቸው ይገኛሉ። ልጆቼ የቢሾፍቱና አካባቢ ያላችሁ ልጆቼ ዓመቱ የሰላም የፍቅር ይሁንላችሁ። በዮሐንስ ረስ በማቴዎስ ፈስ ነውና ምሕረት፣ ፍቅር፣ ቸርነት እንድታፍሱ መድኃኔዓለም ይርዳችሁ። የሰላም ባለቤት በመካከላችሁ ተገኝቶ በጎ ዘመን ያደርግላችሁ። ልጆቼ ተባረኩ ብለው መልእክት አስተላልፈዋልና በድጋሚ እንኳን ያደረሳችሁ። በጎ ዘመን ያደርግልን።